ጋር ሰላም ነው። እንዴት ናችሁ? ወጣ ገባ ሄድት መለስ ማለታችሁን ያው እንደለመድ ነው ማለት ነው። ያ አሪፍ ነው፣ ምንም ችግር የለውም። ለማንኛውም አንድ ሀሳብ ፌስቡክ ላይ አስቀምጫ ያለው ራእይ ላይ ያለውን ሀሳብ ነው ያስቀመጥኩት። እግዚአብሔር ነገርን ወይም በርን ከከፈተ ማንም አይዘጋውም። ሁለት፣ እግዚአብሔር ደግሞ ከዘጋ ማንም አይከፍተው። ያንን ሀሳብ ነው ለመናገር ያለው። ዛሬ አልናገርም ብዙን፣ ነገር ግን እግዚአብሔር ባልከፈተው በር ሄደን ዝም ብለን ከዛ ግድግዳ በሆነው በር ላይ የተጋጨን በእግዚአብሔርም ከማጉረምረም በሰዎችም ላይ ልዩ ፍርድ ከመስጣት እንድንቆጠብ ነው። ምክንያት ያለው ሰፋ ሰላማችሁን እየተቀበልኩ ነው። ለማንኛውም የሚያየውን ነው እየተናገር ስለሆነ ሰላማችሁን ይቀበላለሁ። መልስ ሳልሰጥ ስቀር እንዳይሰማችሁ የአባቴ ልጆች በእውነት እንነጋገራለን። ሰሞኑን በዚህ ጉዳይ ላይ እንጨፋጨፋለን። ይኸውላችሁ እኔ የማንም ቲፎዞ አይደለሁም፣ ትምክህተኛም አይደለም። ትምክህቴ መስቀል ነው። ኩራቴ የሆነ መመኪያዬ የእኔ አጃቤ እሱ በመስቀል ውሎ ያደረው የሞተው የተሰቀለው ሊመጣ ቦታ ሊያዘጋጅ የሄደው የሚመጣው የሚፈርድ ኢየሱስን ነው። ትምክህቴ እሱ ነው። እሱ ስላለ የማንንም እጅ የማንንም ድጋፍ የማንንም ጎበዝ አጨብጫብነትን አልፈልግም። እናንተ ብዙዎቻችሁ ብትባርኩኝ ጌታ ይባርክ ስትሉኝ አሜን ብዬ ነው የሚቀበለው። እንደ አፋችሁ ይሁንልኝ እያልኩ እንደውም በረከታችሁን እፈልጋለሁ። ሁለት ልትጸልዩ ይገባል። ለአገልጋዮች ብዙ ጊዜ ተናግሬ ያውቃለሁ። ቢያንስ በቀን ውስጥ 5 ደቂቃ ጸልዩልን። ይሄ እንደኔ ያለ አገልጋይ ነን ለምንለው ሰዎች ጸልዩልን። ከመናገር ውጭ የጸሎት ጊዜ የለም። ቃል የምናነብ ጊዜ የለም። የምናጠና ጊዜ የለም። ከእግዚአብሔር ጋር ስለ ትውልድ የምንሟገተው ነገር የለም። የምንከራከረው ነገር የለም። ዝም ብለን የመጠል በቃ አሁን አይታችኋል ሚዲያዎቻችንን። በቃ ሁሉም ቁጭ ብለው ስም ይጠራል፣ አንድ ስም ይጠራል። ከዛ ያቺ ሴትዮ ወይም እስክትናገር ወይ ደው እያለ ሰዓትን በሙሉ ይፈጃል። እንትናን ታውቃለህ ይላል። አዎ በቃ የእሷ ህይወትና ያንተ ህይወት ታሪካቸው አንድ ነው ይላል። አቤት አቤት አቤት! ይኸውላችሁ በግምትና በመምሰል ያለ እኔ እንትናን ታውቃለህ ብዬ ለምን እጠይቃለሁ? ካወቅኩ እኮ ከተገለጠ እንትና እንትና የምትባል ሴትዮ አለች ከአንተ ጋር ጓደኛ የአንቺ ህይወት ታሪካን ሁሉ እግዚአብሔር ይኸውላችሁ ሲገልጽ ሙሉ ነው የሚገልጠው። የሆነ የሚያደናብር ነገር የለም። አንቺን ጠይቄ እንድረዳ አይደለም የሚገልጠው። አንዳንዴ እንደው ያጭበረብሩናል። የእግዚአብሔር ቃል አለኝ ባሪያ እኮ አለ እኮ የእግዚአብሔር ቃል አለኝ ነው አለ። ቃል አለኝ ብትሉ እናንተም እንደዛ ነው የምትሆኑ። ቃል የሌለው ህዝብ መስሏቸው ሰውን ሲሸውዱ ሲያታልሉት አላችሁ። እንትና ታውቃለህ አልማዝ ይላል። አቤት ስትይ አየለችን ታውቃለሽ? ትቆይና አዎ ባለፈ ከኔ ጋር ጓደኛ ነበረች እንዲሆነ ታሪክ መዘርዘር እንድትፈልጊ ነው። ሰምቶ ከመግለጥ ጌታ ይጠብቃችሁ። አስመሳዮች በቃ ድብና አድርጎ ነግሮ አንተ እንዲነብል። አንዳንድ ጊዜ እኮ አገልጋዩ ራሱ በእናንተ ጩኸትና በእናንተ ሞቅታ በእናንተ ንግግር የተቀበለውን ተዛብቶበት ስም ነግሮ ለምን ይኸውላችሁ እግዚአብሔር አንድ ነገር ስናገር ለምልክት ስም ይጠራል፣ የሆነ ነገር ያደርጋል። ዋናው point ኡ ግን ምንድን ነው? አይነገረንም። ንስሐ እንድንገባ ነው። ትባረካለህ ብቻ ነው ወይስ ይሄ ችግር አለ ተስተካከል ስሉ አልሰማም። ድነሃል። አንዱ ስናገር ከሰማሁት አንዳንዴ በቃ እንደ ድራማ ነው፣ እንደ ድራማ እያየው እስቃለሁ። ይኸውላችሁ ምስቀው ለሌላ አይደለም፣ ቃል አለኝ፣ ቃል አለኝ። ማንም የፈለገ እሳት የጎረሰ ነቢይ ቢመጣ እንኳን እሱ ነቢይ እንኳን ሰው ሰይጣን ምልክትና ታምራት እያደረገ ያስታችኋል ተብለናል። ምን ፈራ ነገር የለም። ማንም ሰው አከብረዋለሁ እንጂ አልፈራም። ሰው በጣም ክብር አለኝ። የትኛውም ክርስቶስን ለሚሰብክ ለምናገር ለትንሽ ለትንሽ ክብር አለኝ። ግን እኔና ህዝብን አስመስሎ ማለፍ ግን ነውር ነው፣ አይችልም። እኔን ማስመሰል አንቺን አንተን ሊያስመስል ይችላል። አንቺም ስለተኛሽ እንጂ ብትነቂ ይሄን ቃል በየቀኑ ብትበይ ብትበላ አትሸወድም። ማንም አይሸውድም። ምንም በመንታ በረከት እባርክሻለሁ ብለዋል አለ። በመንታ ስራ ነው። በመንታ ምናምን መንታ ስራ ከመጣ ምንድን ነው? ሁለት ሰው አይደለህም፣ ሁለት ሰው አይደለሽም። እንዴት ትሰራለሽ? ሁለት ስራ አንድ ጊዜ ቢመጡ ምን ታደርጋለህ? እንደው እኔ እንኳን መንፈሳዊ መሆን አይጠበቅብኝም ለዚህ ምርመራ። ይኸውልህ መጽሐፍ ፈትኑ ነው የሚለን። ፈትሹ። ምን ፈትሸው በዚህ ነው፣ በሌላ አይደለም። እህቶቼ ወንድሞቼ በጣም ተሸውደዋል። አሁን ሁሉም ትንቢት ፈላጊ፣ ነቢይ ፈላጊ። ሁለተኛ እኔም እንደው አንዳንድ ጊዜ ነቢይ ብዬ ስሜን ለአንድ ሳምንት ቢያስቀምጥ እንደሚንጋጉ አውቃለሁ። አላደርገውም። እኔ ነቢይም አይደለሁም፣ ምንም አይደለሁም። ወንጌል ሰባኪ ነኝ። በአዲስ ኪዳን ሁሉም አገልጋይ ይላል። ካህን የሚለውን ላውጣላችሁና ቄስ ከሚለው ይልቅ አገልጋይ የሚለውን ሊቀበል፣ ሁሉም አገልጋይ ነው የሚለው አዲስ ኪዳን ላይ። አንድም ወደ እግዚአብሔር በራስሽ ማየት ትችያለሽ። ከእግዚአብሔር ጋር ስለ ጉዳይሽ፣ ስለ ነገርሽ፣ ስለ ቤትሽ፣ ስለ ስራሽ፣ ስለ ቤተሰብሽ፣ ስለ ህመምሽ፣ ስለ ኑሮሽ፣ ስለ ትዳርሽ፣ ስለ ምንም አንቺው ራስሽ ወደ እግዚአብሔር መሄድ፣ መገስገስ፣ ማናገር፣ ማውራት ትችያለሽ። ከማን ጋር? ከሱ። ይኸውላችሁ ድፍረታችን ሌላ ነገር አይደለም። ደሙ ድፍረታችን ነው። በደሙ በኢየሱስ ደም በኩል ሆነን በደሙ ተቀብተን ወደ አብ እንቀርባለን፣ ወደ ሰማይ እንገሰግሳለን። ማንም ካህን፣ ማንም ጳጳስ፣ ማንም ፓስተር፣ ማንም ወንጌላዊ፣ ማንም ነቢይ፣ ማንም ሐዋርያ፣ ማንም አስተማሪ እጅ ጭኖ ሳልጸልይ፣ ሳይጸልልኝ፣ ሳማልድልኝ ራሴ ለራሴ ማማለድ እችላለሁ እስካልደከመኝ። አንቺም አንተም በቃ አሁን የአሁኑ ትውልድ፣ አሁን ያለነው ሰዎች ብዙን ሰዎች ናቸው የሚያነቡልን፣ ሰዎች ናቸው የሚሰብኩልን፣ ሰዎች ናቸው የሚጸልዩልን፣ ሰዎች ናቸው በቃ የሚያነቁን። ያለ ሰው ወደ እግዚአብሔር መቅረብ አናውቅም። ያለ ሰው መጽሐፍ ቅዱስ ማንበብ አናውቅም። ያለ ሰባኪ፣ ያለ ማንም ሰባኪ፣ ያለ ማንም ነቢይ ትንቢት መስማት አንችልም። እግዚአብሔር አይናገርም። ጆሮአችን ድፍን ነው ይመስላል። አንቺ ቁጭ ብለሽ አስቢ፣ የእግዚአብሔርን ቃል አሰላሲ። ስራ እየሰራሽ፣ ስራ እየሰሩ የሚያገለግሉ አለን እንዴ? ካውያ እየተኮሱ የሰውን ልብስ ሊያቃጥሉ እንኳን እያገለገሉ። ስለዚህ አንቺ ደግሞ ጊዜ ሰጥተሽ ማሰልሰል ጀምሪ። የእግዚአብሔርን ቃል ያና አንድ ጥቅስ አንብበሽ ምን ማለት ነው? ዛሬ ይህንን ጥቅስ አንብቤያለሁ፣ በቃል ሸምድጂ፣ በቃል አስታዊ፣ ምንድን ነው ይሄ ማለት ምለውን ጠይቂ። መንፈስ ቅዱስ ቆምሽ፣ ተኛሽ፣ ተኛሽ፣ ሄድሽ፣ ሰረሽ፣ የትም ስትሄጂ ከአንቺ ጋር ነው፣ በአንቺ ውስጥ ነው። እሱ ለምታስብ ነገር ያነበብሽውን ቃል መረጃ ይሰጥሻል። እንዲህ ተብሎ ተጽፎላል የሚለውን መንፈስ ቅዱስ የምናገረው መቼ ነው? እኔ አሁን ብጸልይ ቃል ሙላት ይሞላለሁ ብትይ አትሞይም፣ ለዘላለምም አትሞይም። በጸሎት ቃል ሙላት በጸሎት አንሞላም። ቃል ሙላት በማንበብ ነው። ለቃል ሙላት ጸልልኝ ይሉኛል። ድሮ ድሮ ነው። አሁን እኔ ጋር ጸልይ ብሎ ማንም ይመጣም እንዲመጣም አልፈልግም፣ ይመጣም የለም። በዚህ እነግርሃለሁ፣ በዚህ ቃል አነቃለሁ። ራስ ጸልይ። ምን ካለ ሰው መጸለይ የማንችል ሰዎች ለምን ካለ ሰው ማንበብ የማንችል ካለ ሰው wow። ስለዚህ ይሄን ዘመን እንዴት ነው ታዲያ የምንሻገረው? ይኸውላችሁ አሰልጥኖ አስተምሮ አግባብቶ ትክክለኛ ነገር ካስታጠቃቸው በኋላ ደቀ መዛሙርትን ሁለት ሁለት አድርጎ መንደር ላይ ውጡ አላቸው። ሂዱ፣ አጋንንትን አውጡ፣ ተአምራትን አድርጉ፣ ሰዎችን ፈውሱ፣ ወንጌልን ስበኩ ብሎ ላካቸው። ሁሉም ሄዱ። አንድ ሰፈር ላይ አንዱ ሰይጣን ሲያወጣ አየና ከለከለው፣ አስቆመው። ምን ነው? እና ወደ ኢየሱስ መጥተው ሪፖርት ሰጥ፣ አንድ ቦታ ላይ አንድ ሰው አገኘን፣ በስም ሰይጣን ሲያወጣ አየን፣ ከለከልነው አለ። አስብ፣ ስሙን ይኸውላችሁ፣ ስሙ ያመንነው መንፈስ ያመንነው ጌታ ይህንን ቃል document አስቀምጧል። በደንብ አድርገን ቁጭ ብለን ካነበብን እሱ በምንወጣ ሰዓት ላይ የሚያሳስብ የሚያስታውል መንፈስ በእኛ ውስጥ ያመጣል። የለመድነውን የሰማነውን ያነበብነውን ቃል ይሰጠናል። ያን ጊዜ ቃሉን ጠቅሰን አጋንንትን ድራሽ እናጠፋለን። አንዳንድ ሰዎች መጽሐፍ ቅዱስ ውስጥ አንድም ቦታ ላይ የለም ፈውስ የልጆች እንጀራ ተብሎ ተጽፏል ብሎ ይጸልዩ የለም እንዴ? አልተጻፈ እንዴ የሚል ቃል አታገኙ። የፈለገ ሰው እስቲ እሱን ጥቅስ አግኝቶ ለእኔ ያምጣልኝ። ፈውስ የሰው ፈውስ የልጆች እንጀራ ነው ተብሎ ተጽፏል ብለን ጸልየናል አይደል? አልጸላችሁ? ቃሉ የለም፣ አልተጻፈም። ያ እንዳነበበ አድርጎ ያነበበውን እንዳነበበ የሚታየው ለምን መሰለህ? መረጃ ስለሌለ ነው። አንብቤ እህቴ፣ ከዚህ ቃል ሌላ ቃል የለም። ይህን ቃል በደንብ ቁጭ ብለሽ ሲገባሽ አይደለም ሳይገባሽ አንብቢ። ዝም ብለሽ እንደ ጋዜጣ መንገድ ላይ ጋዜጣ እያገኘን እያነሳን እየገዛን እኮ በደንብ እናነብ ነበር ድሮ። የሳምንት ጋዜጣ፣ የሳምንታዊ፣ ቀናዊ፣ በየቀኑ የሚታተም ጋዜጣ አለ። አነባለሁ፣ አነበዋለሁ፣ አነበዋለሁ። ለእሱም እንኳ ጊዜ ሰጥቼ አነባለሁ እኮ። ለዚህ መጽሐፍስ ለመብል ጊዜ እንደሚሰጥ፣ ለእራት ጊዜ እንደሚሰጥ፣ ለምሳ ቁርስ ጊዜ እንደሚሰጥ፣ ለመኝታ ጊዜ እንደሚሰጥ፣ ሄደ ዝም ብለህ በስሙለም ቢሆን ለመጸለይ ጊዜ እንደሚሰጥ፣ ለቃልም ጊዜ ስጥ፣ ለማንበብ ጊዜ ስጥ። ማንበብ ካልቻልክ ሰባኪዎችን፣ አስተማሪዎች ያስተማሩትን YouTube ላይ ወይም ፌስቡክ ላይ ገብተህ ስማ። ትንቢትን አትስማ። ምስክርነት ካለ ስሙ። ዝም ብለህ ትንቢት ነገር ድራማ ማየት ይባላል። ለእኔ ድራማ ማየት ነው። ምስክርነት ይሻላል። ዘራፍ አሁን ያሉት እኮ አገልጋዮች ቃል አይሰብኩንም። ቃል ይሰብኳቸዋል፣ ስም ይጠሩልናል። ያን ሲያንጀባጅቡ፣ ያን ሲጀነጅኑ፣ ከዛ ጋር ሲጀናጀኑ፣ የሌለውን ሲያቀባጥሩ 2፣ 3፣ 4 ሰዓት ቆይተው ከዛ በኋላ አድክሞሽ ይሄዳል። View አስቆጥሮ አለቀ። እኔ አሁን ቃንታ ምናምን እንዳትሉኝ። አንድ ወንድም እንዲህ ይላል፣ እኔ ልብስ አልወድም ይላል እና እሱ ልብስ ይጠላል ማለት ነው አለ። እኔ መኪና በኢየሱስ ስም ይላል አለ። መኪናን ይጠላል ማለት ነው አይደለም። Motive ን መጀመሪያ እንረዳ። ዝም ብለን የመሰልን አንናገር። እየነገርኳችሁ ያለ ነገር ወገኔ ከእግዚአብሔር ቃል ጋር ተስማሙ። ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አዳነ ነው የሚለው። ቃሉን ላከ ነው። ዛሬ ግን ነቢይን ልኮ የሚፈውስ መስሎ አንዱ ይኸውልህ የነቢያት ነቢይነት አይደለም ያ። ይኸውላችሁ የፈውስ ቃል የትንቢት ቃል ብቻ ነው ነቢይ የሚያደርገው። ትንቢታዊ ቃል አይደለም። ተአምር ማድረግ፣ ድዋ መፈወስ፣ እውር መብራት፣ አንካሳ መዝለል፣ ለምጻም መንጻት፣ ድሃ ሀብታም እንዲሆን ማድረግ ይሄ የጥበብ መንፈስ ነው ነው የሚለው መጽሐፍ። ነቢይ ማለት 24 ሰዓት ስለ ምድር፣ ስለ ሕዝብ፣ ስለ አገር እየጸለየ ከእግዚአብሔር እየተቀበለ እስከ መንግስታት የሚሄድ ነው። ለአንቺ ቁጭ ብለው አንቺ እንትና በቀለች፣ አበበች፣ አየለች ምናምን እያለ ስም የሚጠራ ነቢይነት አይደለም። ያ እውቀት ነው፣ ጥበብ ነው። የእኔ መጽሐፍ እንደዛ ነው ብለው የእናንተ መጽሐፍ ምን እንደሚል አላውቅም። ስህተት አስተማሪ ካልክ ራስ ጉዳይ። እኔም የምገበኝ ይኸውላችሁ እንደ ጳውሎስ ትምክህት እንዳታላ። ጳውሎስ በጣም በይሁዳውያን በሮማውያን ላይ ተናዶ እንዲህ አለ። ይሄ ኮስማና ከስታ ሰውን በቃ እንደፈለገ የሚሆን ሲመቱት የማይሞት ንግግሩ ግን ኃይለኛ የሆነ ምን ከየት የመጣ ነው አሉ። ናቁት። በዛ ሰዓት ብድግ አለ። ይኸውላችሁ አለ፣ እኔ በዘር ከሄዳችሁ አለ አይሁዳዊ ነኝ፣ ኦሮማዊ ነኝ። በእውቀት ከመጣችሁ በገማልያ ስር ቁጭ ብዬ የተማርኩ ነኝ። ተራ ሰው አይደለሁም። በሃይማኖት ከመለጋችሁ ደግሞ ሃይማኖተኛ ነበርኩ። በሃይማኖት ቅናት የኔን ቤተክርስቲያን የሚቃወመውን የኔን ቤተክርስቲያን የማይመስለውን ህዝቡንም እገላለሁ፣ ቤተክርስቲያኖችንም አቃጥል ነበር። ጀግና ነበርኩ። ተያዝኩኝ፣ ተማረኩኝ። በኢየሱስ ተጠራው። እሱ ውስጥ ሆኜ ይህን ወንጌል እነግራለሁ፣ አልደባደብም፣ እነግርሃለሁ ይላል። ትምክቱን ትምክቴ መስቀል ነው። ትምክቴ ክርስቶስ ነው ያለው ለዛ ነው። ለእኔም ትምክቴ ይሄ ነው። ሌላ ትምክት የለኝም። የፈለገ የጀገነነ ከዚህ በኋላ እንደውም ጥሩ ጥሩ የእግዚአብሔር ሰዎች ይኸውላችሁ ታምራት፣ ትንቢት ምናምን የምትሉ ነገር ከጀመረ እኮ ከጀመሩ ሰዎች ውስጥ ነን፣ እኛም አንዱ ነን። እንደዛ ሊጎርርባችሁ፣ አሁን ሊጎርርባችሁ የሚያስጎርር አይደለም፣ የኔ የሚያስብል አይደለም። እህቶቼ አክብሬያችሁ ነው የምናገረው። ወንድሞቼ ስሙኝ፣ አክብሬያችሁ ነው። በጌታ ስም ዝቅ ብዬ ነው። እውነት ስለሆነ እውነትን አውቀ ገደል እንድትገባ ከፈለክ ብትሞት ይሻላል። እውነት ገብቶ ከእውነት ጋር ብትሞት፣ ከእውነት ጋር ብትዋረድ፣ ከእውነት ጋር ብትሰየፍ ይሻላል። ዝም ብለህ እያጭበረበሩ ከሚያጠፉ ተጠበቅ። ተጠበቅ ነው እኮ፣ ክፉ ተጠበቅ፣ ከስህተት ተጠበቅ። የጳውሎስ ጩኸት እኮ ለመሰረታቸው ቤተ ክርስቲያናት ለኤፌሶን፣ ለቆሮንቶስ፣ ልብ በሉ፣ ለገላትያ፣ ለፊልጵስዩስ፣ ለተለያዩ አብያተ ክርስቲያናት በሙሉ ለመሰረታቸው ሁሌ ኡኡ ይላል፣ ይጸልያል። አንድ ቀን የማይጸልዩልን ሰዎች ናቸው ሚዲያ ላይ እየወጡ የሚጎርሩብን። ብትፈልግ አምጣ ይላል። ደግሞ ትንሽ ነገር አሳይህና አምጣ፣ ካላመጣ ደግሞ ትሞታለህ። ይኸውላችሁ የኔ አምላክ ሰጥቶ የማይጸጸት፣ አምጣ የማይል፣ በሮትቾ አይደለም ወይም ድንጋይ አይደለም ወይም ጠንቋይ አይደለም ወይም አስማተኛ አይደለም። የአሁኑ አገልጋይ እንደ አስማተኛ እንደ ጠንቋይ እየከጀላቸው ነው። አምጣ፣ ስለማታመጣ ስለማትሰጥ ትሞታለህ፣ አትባረክም፣ ችጋራም ትሆናለህ ይላል። ምንም የሚቸግረኝ ነገር ለእሱ ስላልሰጠው እስቲ ችጋር ቡና የሚያደርግ ከሆነ ቡና አድርጎ ይግደለኝ። ይኸውላችሁ አንዳንዴ እንዲህ ይላሉ። ብዙ ጊዜ አንዳንዴ ሁሌ የሚናገረው ቃል ይኸውልህ፣ ከዚህ በኋላ መቼም መልአክ ወይም ገብርኤል መጥቶ አይናገርም። እኔ እያለሁ አንቺ እያለሽ የሚናገረን ብሩክ ነው። አሁን ወደ ሌላው አስገባችሁ መጣብኝ፣ መንፈሱ ሲመጣብኝ ብሄድ ይሻላል ብዬ ነው አቆማለሁ። ችግር የለም። እኔ ማንዛዛት አልወድም። ዋናው ተጠበቅ፣ ከእግዚአብሔር ቃል ጋር ተስማሙ። ኢዮብን ያለውን ኢዮብ መጽሐፍ ላይ ያለውን ታውቃላችሁ። ተስማማ ነው የሚለው። ተስማማ፣ ብትስማማ። ለዚህ ነው እኮ ብትስማማ ትሰማዋለህ፣ ብትስማማ ከእሱ ጋር ትኖራለህ፣ ብትስማማ አለቃ ትሆናለህ፣ ብትስማማ አፍ ትሆናለህ፣ ብትስማማ ይሾመሃል፣ ብትስማማ እግዚአብሔር የበላይ እንጂ የበታች አያደርግም። የምታበድር እንጂ የምትበደር አትሆንም። ለማኝ አትሆንም። የዛሬ ቤተክርስቲያን አገልጋይ ለማኝ ለምኖ ባገኘው ደግሞ ትዕቢቱ መኪና ይገዛል፣ ቤት ይገዛል። ቀንቼ አይደለም ይህን የምናገረው፣ ቀንተህ ትላላችሁ። ምንም ፈኮንሴ እዚህ ምድር ላይ የሚቀር ነገር ነው። ምን ያስቀናል? እኔ የሚቀና ሰማይ ያለኝ ምድር የሚቀና ይመስልሃል? ማንም ብርክርክ በል ሰርቆም ይባረካል ሰው። ይሄ ጉራን አይደለም፣ ችግር የለበትም። ሰው ለመባረክ አታልዮ ሸውዶ ሰው ገሎ ሰው ይባረካል። የአገሬ ሰዎች በብዛት እንደውም ገለን ነው የምንባረከው። ገለን ወንድምን ገለን፣ እህትን ገለን፣ ወዳጅን ገለን፣ የሌላውን ገለን ወርሰን እኛ ባለጠጎች እንሆናለን። እዚህ ምድር ዘላለማዊ ሆነን የምንኖር መስሎን ማለት ነው። ሁሉም ይጠፋል። የማይጠፋ የዘላለም ሕይወትን እንዳትጠፋ እንጠብቅ። ሌላ ሁሉም መሄድ የሚመጣ ነው። ጥላችሁ ጥላ ፀሐይ ካለ ከእናንተ አይለይም። ምንም ብትጠሉት እኔና እናንተ ከክርስቶስ ጋር ከተጣበቅን የሚያስፈልገን ነገርን አናጣም፣ አይጎልብንም። ሞልቶልን ሰፍቶ የምንንቀሳቀስ እንሆናለን። ዘንድሮስ ለዚህ ነው ክብር ያጣው። ቤተክርስቲያን ለምእመኗ፣ መሪዎች ለምእመኗ ለህዝቧ ክብር የላት። ለማባሳት ነው። አንዳንድ አገልጋዮች በጣም ተቆጥተው ሲናገሩ አይ ህዝብ ላይ አትቆጡ፣ ወጣት አትቆጡ፣ ቁጥር እንዳይቀንስ ይላሉ። የቤተ ክርስቲያን ቁጥር መሙያ ነኝ እንደ እኔ? ስለዚህ አጥሮ ራስህን ጠብቅ። ለራስህና ለስራህ ምን ይላል? ተጠንቀቅ ነው የሚለው መጽሐፌ። የኔ መጽሐፍ የምናገረው ቃል በጣም ከባድ ነው። የኔ መጽሐፍ፣ የእናንተን መጽሐፍ አላልኩም። የኔ መጽሐፍ እኔ የሚያምነው በእጄ ያለው ይሄ መጽሐፍ የሚናገረኝ በጣም ከባድ ነው። ሰላማችሁን ተቀብያለሁ። ስለዚህ ከማይሆን ኮተታም ተጠበቅ። በቃስ በቃ ይኸውላችሁ ቅድም አልኳችሁ እኮ እግዚአብሔር እንዲህ ይለኛል አላት። በእጥፍ ስራ ነው በመንታ ስራ ባርክሻለሁ አለ። በመንታ ስራ አስቡ፣ በሁለት ስራ ማለት ነው። መንታ ማለት ሁለት ስራ ተደርቦ ይባርካል። ምን ራሷን ፈንክታ ለሁለት ከፍላ ነው እንደ ሁለት ስራ የምትሰራው ወይም የሚሰራው። እንዲህ ስላል እግዚአብሔር አይልም ይላል በዳኛ። ሃሌሉያ ልክ ነው፣ ይባርከኝ፣ ተቀበልኩ፣ ቀበው በአየር ላይ ይዛሽ ሞተሻል። ይህን ቃል ያዥ እንደዛ። ይኸውልህ እኔ ከስር ከስር እየቆፈርኩልህ እሄዳለሁ። እንደውም አሁን እንዴት ምን ሰዓት እንደሚገባ ግራ ገብቶኝ ነው። አሁን ዝም ብዬ ነው ለነገ ጠዋት እያሰብኩ ስለነበረ ነው የገባው። ዛሬ ሊገባ ነበር ጠዋት አካባቢ ብዙ ገብቶ ስላየኋቸው እነሱን እስቲ ይፋጁ ከእነሱ ጋር ብዬ ዝም አልኩኝ። ሁሉም ማን ነው የሚባለው ነብይ የሚሉት ናቸው። ሁሉም ነብይ ነቢያትን ንቄ አይደለም ወዳጄ። ይኸውላችሁ አንድ ላም ያደፋረሰችውን ውሃ ላሞች አደፋረሱ ነው የሚባለው። አሁን የዘንድሮን ትልልቅ የእግዚአብሔር ነቢያቶች፣ እግዚአብሔር የቀባቸው ትክክለኛ መልእክተኞች አሉ በየጓዳ። እነሱ እንዳይወጡ የከለከሉ፣ እንደ አሸን የተለቀሙ የተለቀቁ በጣም አስመሳዮች፣ በራሳቸው ስም የሰየሙ፣ ስለዛ ስም መሰየም ራሱ ይጠየቃሉ። ፍርድ ቀን አይቀርላቸው። ማን ነው ነቢይ ያደረጋቸው? እባካችሁ ብዙ ሹመት እኮ በጣም በብዙ ጸሎት፣ በብዙ ጾም ጸሎት፣ እንደውም የእጅ መጫን የሚለው ለሽማግሌዎች በተፈቀደው ቤተ ክርስቲያን ላይ አደራ የተቀበሉ ሰዎች መዝነው አይተው አጥንተው እባክን እስቲ ተረጋጋ ብለው ጊዜ ሰጥተው ጾም ጸሎት ብለው ከእግዚአብሔር ሰምተው ነው ባርከው ሲጸልዩ ነው። ያስፈራል እኮ ስም። እኔን አሁን ብዙ ሰዎች ወንጌላዊ ፈራለሁ። እኔማ ወንጌል ሰባኪ ነኝ፣ ግን እፈራለሁ። የኔን ስም ቢጠሩኝ ነው የሚሻለኝ። ስሜ እናንተ የምታውቁት ይሳኮር ብትሉኝ ነው የሚሻለኝ። ወንጌላዊ፣ ፓስቴር፣ ነቢይ። የአሁኑ ደግሞ ሴቱ ወንዱ፣ እሷ እኮ ሰው ቤት ነው የሚሰራ፣ ሰው ሀገር ነው አለችው። ቤተ ክርስቲያን የላትም። አየር ላይ ነው አለችው። ነብይ ነኝ ትላለች። ነብይ ነኝ ይላል። ሰው ሀገር ነው ያለው። ሰው ቤት ነው ያለው። ቤተ ክርስቲያን የለውም። ማን ነው የሾመው? ወንጌል የተናገረ ሁሉ ወንጌላዊ ነው ወይ? አገልጋይ ነው። አገሬ ለአንድ የሚወደው ልጅ አለ። Still ነው ጽሁፉ በዩቱቡ ቻናሉ ላይ የሚለጠፈው ስሙ አገልጋይ እንትና ተብሎ ነው። ስሙን አልጠራላችሁ፣ ምን አገባኝ። አገልጋይ፣ ያ አገልጋይነት ባርነት ነው። አገልጋይነት ዝቅ ማለት ነው። አገልጋይነት የበታች ሆኖ ሰዎችን ከፍ አድርጎ ማንሳት ነው፣ ማሳረፍ ነው። ቤት ውስጥ የምታገለግል ሴት እኮ ቤተሰብን አልጋቸውን ታነጥፋለች፣ ምግብ ትሰራላቸዋለች፣ ወንበር መቀመጫቸውን ታስተካክላለች፣ ትጠርጋለች፣ ንጹህ ታደርጋለች። ያ አሰሪዎቿ እሷ በደከመችበት መጥተው እፋይ እግዚአብሔር ሆይ ተባረክ ይላሉ። እሷን ባመሰግኑ ማንን? ያሰራትን ልዑልን ይባርካሉ ሳይወዱ። አባቶች ሲቀመጡ ይኸውላችሁ፣ ሲሰሩ እንኳን ምግብ የሚሰሩ፣ ቤት የምትጠርጉ፣ የምታጸዱ፣ ምንም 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 ስሩ፣ እስቲ በደንብ አድርጋችሁ እግዚአብሔር አንተን የሚባርኩት እናንተ ምኖቼ ናችሁ ነው የሚለው። ምስጋናዬ ናችሁ ነው የሚለው እኮ። ምስጋናዬ ናችሁ ማለት በእናንተ ምክንያት ያሉ የሚሰሯቸው ሰዎች እግዚአብሔርን ማክበር ከጀመሩ፣ አሳረፈችን እግዚአብሔር ተባረክ እያሉ ጌታን ካመሰገኑ በቂ ደሞዝ ነው ለአንቺ። እየተማረሩብህ ከምትሰራ አንተ በሰራው ምግብ እየተላወጡ እየተሳሳቁ ደስ ብሏቸው እየጣፈጠ ይበላሉ። ለአንተ ምስጋና ሲሰጡ አታይም። ነገር ግን ለልዑል እግዚአብሔር ተባረክ፣ ምግቡ ይጣፍጣል፣ ጠገበን፣ ተባረክ ይላሉ። አንተን ሊያመሰግኑ አይፈልጉም። ግድ የለም አያመስግኑ። የአንተ አምላክ ይመስገን። እሱ ለአንተ ጥላ ይሆናል፣ ሞገስ ይሆናል፣ ክብር ይሆናል። ለሌሎች እረፍት ስለሆንክ መጨረሻን የምታርፍ ሰው ያደርጋል። የምታርፊ ሴት ያደርጋል። በስራችሁ ታመኑ። በምትሰሩበት ቦታ በታማኝነት እግዚአብሔርን አክብራችሁ አድርጉ። በእናንተ ሕይወት ማን ይከብራል? እሱ ይከብራል። ያንን ስራ ለመስራት ሞክሩ እንጂ ልትመሰገኑ፣ በሰው ዘንድ ምስጋና ልታገኙ፣ ልትከብሩ፣ ከበሬታ ቦታ እንዲሰጣችሁ የምታደርጉ ከሆነ አታገኝም። ትንከራተታታለህ። ማን ይከብር ዘንድ ስራ? እግዚአብሔር ይከብር ዘንድ በምትሰራበት በስራ ላይ ታማኝ ሁን። ሰዎች እግዚአብሔርን እንዲያመሰግኑ ስራ። ሰዎች እግዚአብሔርን እንዲያከብሩ አድርግ። አልጋቸውን ስታነጥፉ እህቶች አረብ ያላችሁ ያን ሁሉ ዋጋ ስትከፍሉ፣ ደም እንባ እስክታለቅሱ፣ እራብ ምግብ ተከልክሏችሁ ስትሰሩ እግዚአብሔርን እየባረካችሁ ስሩ። እነሱ ሳይወዱ ግን ልዑልን ይባርካሉ። አልጋቸው ላይ ተኝተው አልጋቸው ንጹሕ ሲሆን እግዚአብሔር ተባረከ፣ መልካም እንቅልፍ ይተኛሉ። በመኝታቸው እግዚአብሔርን ይባርካሉ። አንቺን ሊባርኩ አይችሉም። ላይባርኩ ይችላሉ። የራሳቸው ጉዳይ። የአንቺ አምላክ ከተባረከ ይበቃሻል። ያ ብር ነው። እሺ፣ ክርስቶስ ያን ሁሉ ዋጋ ሲከፍል ማን ይከብር ዘንድ ነው ይላል? በሰማይ አብ። እንደውም አንተ እኮ የተከፈለ ነው፣ ደሞዝ አለ። ትንሽም ቢሆን ይከፍሏል አይደል? ለዛ ብር ብሎ ነው አይደል የሚያሰሩ። ቢሰራም ግን እነሱ ከሌላ ቦታ መጥተው ቤታቸውን ሲገቡ ቤታቸው ሲያምር አንተን አያመሰግኑም። ደስ ብሏቸው ቲቪ ቁጭ ብሎ ያያሉ። ማን በሰራው? እነሱ በሰራው ነው አይደለ? አንተ በሰራው ነው። ስለዚህ ማንን ነው የሚያከብሩ ይመስልህ? ሲያርፉ እረፍት ሲያገኙ ሽታው ሲያምር ቤቱ ንጹህ ሆኖ ሲያዩ ማንን ነው ቤቴ ንጹህ ነው ጌታ ሆይ ንጹህ ቤት ስለሰጠኝ ብሎ እኮ እግዚአብሔርን ያከብራሉ። እግዚአብሔር ከከበረ አያገባህም። ዝም ብለህ አንተ ስራህን ስራ፣ ደሞዝን ተቀበል፣ አታጉረምርም። አሜን በላ። መስሪያ ቤት ላይ ስትሰራ እንደዛው ስራ ወገኔ፣ ይሻለናል እኮ። እኔ ይኸውልህ የ church ደሞዝ ጠብቄ የሚያገለግል የ church ን በቃ ፓስተርነትን ምንን እየጠበቅኩ ቢያገለግል ኖሮ እስከ ዛሬ አምላኬ ብላችሁ ሳይጥለኝ ተሸክሞ በውበት በግርማ በሞገስ አጥግቦኝ እኖራለሁ። ዘና ብዬ የፈለግኩትን እየተናገርኩ። ምክንያቱም ለዚህ ነው የሚታመነው። በሰውኛ እንዲህ ትዕቢት ምናምን ካልከው፣ አዎ ትዕቢቴ ትምክህቴ ክርስቶስ ነው። አላፈርኩበትም። እንዲህ ብሎ ዘመር ወደል ስምህን ጠርቶ ማን አፍሯል ጌታ አንተን ይዞ ወጥቶ ማንስ ተረታ ክንደ ብርቱ ነህ ጌታ አምላካችን ስትሰራ አይተናል። ሌላ ስራ አይደለም እኮ ያየሁት፣ በህይወቴ ሰርቷል። አላሳጠኝ፣ የማንም ብድርተኛ አላረገኝ፣ የማንም ባለዕዳ አላደረገኝ፣ የማንም ለማኝ አላደረገኝ። እግዚአብሔር በክብር በግርማ በሞገስ በጥሩ ቤት ውስጥ ያኖረኛል። በጥሩ ትዳር ውስጥ ያኖረኛል። ሰርቼ ይኖራለሁ። ልጆች ሰጥቶኛል። በልጆቼ ደስተኛ ሆኜ፣ በሚስቴ ደስተኛ ሆኜ በቃ አለቀ። ምን ታመጣ? በቂ አይደል እንደያ? ከዚህ በላይ ምን ክፍያ አለ ምድር ላይ? ያ ሁሉ ደግሞ አንድ ቀን ያልፋል። በሰማይ ታላቅ ማንም የማይወስድ ስፍራ ሊያዘጋጅ ሄዳ ጌታ ይመጣል። ያኔ በክብር እንነሳለን። ያን ቀን ትነሳ እንደሆነ ታስብ እንደሆነ እንደሚነሳ ሰው እንደሚሄድ ሰው እያሰብክ ኑር። ባለበት ታምነህ እግዚአብሔርን እያስመሰገንክ ለመኖር ትጋ። እሺ፣ ሰርቀህ እንዳታሳድር። ለመስሪያ ቤት ታማኝ ሆነህ እግዚአብሔርን አስከብረህ ለማለፍ ሞክር። በምትሰራበት ቦታ በምታደርገው ነገር ማን ይከብር ዘንድ ብቻ አድርግ። ይሄ የሾመ ወይም አብሮ የሚያገለግል፣ አብሮ የሚወጣ፣ አብሮ የሚገባ ሰው እንትና ብሎ እንዲያጨበጭቡልህ ብቻ አትሩጥ። እሱን አትፈልግ። እሱን ከፈለክማ አጭበርብሮ አሁን እንደሚሉ የሌለውን እግዚአብሔር በመንታ ስራ ይባርክሻል እያልኩ እኔም መባረክ እችላለሁ። መላ ማለት ነው። በመላ አንድ የፀጉር ቀለም መቀየር የማይችል ትውልድ፣ አንድ ቁመት ላይ አንድ ስንዝር መጨመር የማይችል ሰው የሰውን ነገር እያካባ ራሱ እንዳደረገ ሊሆን የሚጥር አገልጋይ የበዛበት ዘመን ነው። እንዳትሸወጂ እያልኩ ነው። ስመኝ፣ ቃል አንብብ፣ ቃል ነው። እኔ አይደለም የሚያወራው። አሁን ጥቅስ እያንዳንዱ ክፍል እየጠቀስኩ እንዳወራ አጠብቅ። እኔ የሞላልኝን ለጊዜ የሚገባውን ጥቅስ ነው የምጠቅስልህ። እንደ ማን ልበልህ? እንደ ሶምሶን መጨረሻ ሞት ላይ እንዳትነቃ፣ ስትጠፋ እንዳትነቃ፣ ስትሞት እንዳትነቃ፣ ከአሁኑኑ ንቃ ወገን። እየሞትን እንዳንነቃ፣ እየሞትክ በመሞቻ ላይ እንዳትነቃ። መከራ ነው እኮ፣ በጣም ከባድ ነው። ሶምሶን ይኸውላችሁ ያ ሁሉ ክብር ያ ሁሉ ነገር እያለ እግዚአብሔር የነገረውን ቤተሰብ እየነገሩት አባቱ ስለምን እምቢ ብሎ ገብቶ ሰይጣን ውስጥ ገባ። ያም አልበቃም፣ በዛ ውስጥ ተፈትኖ መጥቶም አሁንም አልተስተካከለም። እንደገና ሌላኛዋ ጋር ስማግጥ እንደገና ተዋርዶ እንደገና መጨረሻ ላይ በዛች ደሊላ ላይ ወደቀ። እሷም እንደምንም አማግጣ አጋደመችልኝ። ከመጨረሻ ላይ ስነቃ እንደ ድሮ ስሞክር የለም አንቴ ብለው አሉት። ጸጉሩን ጨምድደው ይዞት ቆራጠጡት፣ ላጩት ነው ምለው፣ አነሱት። ያን ረጅም ጸጉር አጠምዘው ይዘው በምን ይሁን በምን ላጩት ይላል። አለቀ። አልፎ ተርፎ አይኑን ጎልጉሎ አወጡት። ወፍጮ አገሬ ሰው ታውቃላችሁ አይደል? ወፍጮ አስፈጩት ይላል። መጨረሻ አማልክቱ በዓሉ ላይ እንዲሞት ለመግደል የመጨረሻ ሊያስመልኩት አወጡት። እዛ ጋ ነው ሞቱ ላይ ቀር በመሞታ ቀን ላይ ነቃ። መቃኑን አስይዙኛል። እግዚአብሔርን ለመነው። አንድ ጊዜ ብቻ በቃ አለኝ። በቃ አሰድቤ ያለው አዋርጄ ያለው ያችን የቀደመውን ኃይል አንድ ጊዜ ብቻ አስበኛል። አሰበው፣ ነቃነቀ፣ ከራሱ ጋር ጭምር ደረመሰው፣ ጨረሳቸው። ለዚህ ነው ከመሞቱ በህይወት ካለ ይልቅ በሞቱ የገደለው ይበልጣል የሚለው ሲሞት በመሞት ሞታችሁ ከመንቃት ለመሞት ከመንቃት ቀድሞ ዛሬኑ መንቃት ይሁንልን። ካልነቀን ይሄ ትውልድ እያጠፋን ነው፣ ትውልድ እየጠፋ ነው እያልኩ ነው ወገን። ከውጭ ለማምጣት እየተገን የውስጡን እያረድን ነው፣ እያማርን ነው። በእግዚአብሔር ላይ ተረከዝ እንዲያነሱ እያደረግን ነው። ከእግዚአብሔር ጋር ሰውን እያጣለን ነው። ሰው እየተጣላ ያለው እነዛ ነው። ስለዚህ ማን ይምጣ ማን ይንገረን? የቤተ ክርስቲያን አመራር ደረጃ፣ መሪ ደረጃ ትልልቅ mega የሚሰሩ ቸርቾችም ለእኔና ለእናንተ ግድ የለሽ ሆነዋል። በክርስቶስ ደም ለተዋጀው ለአማኝ ለቤተ ክርስቲያን ግድ የላቸው። ለሕንጻቸው ግን አምጣ፣ ማባይን አምጣ፣ አስራት አምጣ፣ ስጦታ አምጣ፣ እንዲህ ልንሰራ ነው፣ ገንዘብ አምጣ፣ ሞባይል ሊገዛ ነው፣ ገንዘብ አምጣ። እኔ ሞባይልን አዙሬ ቢያሳያችሁ ይገርማችኋል። አሁን ትልቅ ኮምፒውተር ፊት ያለ ላፕቶፕ ከጀርባዬ ካያችሁ desktop አለ። እነሱን አልጠቀምም። በሞተራ ሞባይል ላይ ነው የሚጠቀማት። ይህንን ሁሉ የሚሰራ መኪና ውስጥ ሄድኩ፣ ጫካ ውስጥ ገባሁ፣ የትም ሆኖ ይሰራልኛል። በቃ አይ ሳምሰንግ አይደለም ምናምን iPad ጉራ ጉራው፣ አይ ይሄ ቆርቆሮ ቤት አይደለም፣ ድንኳን አይደለም፣ ትልቅ mega በግንብ በማጣር ምናምን እንደ ኖህ ልጆች ስማቸውን ሊያገኑ የሰው ልጆች ይላል አይደል መጽሐፍ ቅዱስ። ምን ሊያደርጉ ወጡ ነው የሚለው? የሰው ልጆች የኖህ ልጆች የአዳም ልጆች ናቸው የሚለው። እኛ በምድር እስከቆየን አሉ የእኛ ስም ይጠራ ዘንድ እኛም መኖሪያ የሆነን ዘንድ ከተማ እንስራ፣ ግንብ እንገንባ፣ ከፍ እናድርግ አሉ። እግዚአብሔር ወርዶ አየ። ይሄ ነገር አዋጣም አለ። ተመልሶ ሄዶ ኑ አላቸው። ማንን? ወልድንና መንፈስ ቅዱስን ይዞ ወረደ። ቋንቋቸውን አደበላለቀን። ዛሬ ያለው የቋንቋ መበተን የሚያኩራራ አይደለም። ቋንቋ በእርግማን የተበተነ ቋንቋ ነው። የእርግማን ውጤት ነው። የጥፋታችን ውጤት ነው። ያን ቀን ነው ቋንቋ ደብልቅልቆ አንዱ ምሳር ስል አንዱ ብረት ያመጣል፣ አንዱ ብረት ስል አንዱ መዶሻ ያመጣል፣ አንዱ ድንጋይ ስል አንዱ ጭቃ ያመጣል። በቃ ቋንቋ እንዳይግባቡ አደረገ። አሁን ቋንቋ ተደብላልቆብናል አይደል? የኢትዮጵያውያንን ቋንቋ ተደብላልቀናል። አማርኛን እንኳን በቅጡ በአንድ ቋንቋ፣ በአንድ accent፣ በአንድ ሀሳብ አንነጋገርም። የተለያየ ነገር ነው ያለ ነው። እና እንደዛውን እኔ በደንብ ነው እኮ perfect ነኝ፣ በደንብ ነው የምናገረው አማርኛ ይሉኛል እዚህ ጋር። ይኸውልህ አንዱ ብሏል። አንዱ ወንጌላዊ ስናገር ይኸውላችሁ እናንተ በገንዘብ አለ በገንዘብ ገዝታችሁ እናንተ በራሳችሁ ያገኛችሁትን ቋንቋ እኔ ደግሞ በገንዘብ ገዝቼ ይሄ ነው አመጣው አለ። በቃ አለቀ። በገንዘብ ተምሮ ቋንቋውን ከፍሎ ነው የተማረው ማለት ነው። ቋንቋ የሚያኮራ ነው። ዘር የሚያኮራ ነው። የሆነ ድራማ አለ ቱ ይላል። ቋንቋ ማለት ቋንቋ እኔም ቱ ነው የምለው ወገኔ፣ እባክህን የሚያኩራራን ነገር የለም። ምን ሊያኮራን የሚገባ የተጠረነው ያ የልዑል ስም በቂ ነበር። ስለዚህ ትምክህተኞች ሆነናል። ይኸውላችሁ እነኚህ ሰዎች ገና በሞታቸው ነው የነቁ። በቃ በጥፋታቸው ነው። ምን ሆነን ነው አሉ። ምን ሆነን ነው ይሄ ነገር ምንድነው የወረደብን አሉ። በቃ እግዚአብሔር ወረዳ፣ ቋንቋን አደበላለቀ። የዛሬዋ ቤተ ክርስቲያንም አሁን የምታዋት አብሶ ኢትዮጵያን አማኞች አንዱ ከአንዱ ጋር የሚግባባ አይደለም። አንዱ የአንዱን የሚወናተፍ፣ የሚሰራረቅ፣ ወንበዴ፣ ምእመንን የሚወስድ፣ ከዚህ ምእመን ይዛ ተጣልቶ ወጥቶ church ከፍታል። እሱ የሚጣላ ልጅ እንጂ የሚወልደው ማይጣላ አይወልድም። እሱ ሌላ ሰው ይኸውላችሁ፣ የተጣላ ሰው የሾመ ሰው የተጣላውን እየሾመ ፓስተር እያደረገ ነው የሚኖረው። እርቅ አድርጎ አያውቅማ፣ ሰላም የለውም። ስለዚህ ወገኔ ይኸውላችሁ መጨረሻ በሞታችን እንዳንነቃ እንደ ሶምሶን። ሶምሶን በሞቱ ነው የነቃው። የአዳም ልጆችን እግዚአብሔር ቋንቋቸውን ያደበላለቀው ለምን እንደሆነ ታውቃላችሁ አይደል? ትዕቢታቸው። ምን አሉ? እኔ የሚለውን አመጡ። እኛ የአባታችንን ስም እናስጠራ፣ ለእኛ ደግሞ ለራሳችን ከተማ እንስራ ብለው ግንብ ልንገነቡ ወጡ። እግዚአብሔር ቋንቋቸውን አደበላለቀው። ስሙኝ፣ አብርሃም ውጣ የተባለበትን ሲወጣ ብቻ የእግዚአብሔርን ሐሳብ ትቶ የራሱን ፈቃድ ሲያደርግ ታያላችሁ። አብርሃም በመጨረሻ ዋጋ ከፍሎ በመጨረሻ ነው የነቃ።
በሞቱ በማይበላ ጊዜ ባረጃ ጊዜ ላይ ነው የነቃ አለ። ምን ያደርጋል? አርጅት በመጨረሻ መሞቻ ላይ እንዳትነቃ ከአሁኑን እንንቃ እያልኩ ነው። ንቃ፣ ንስሐ ግባ፣ እመጣለው ሆኜ እንደ ሌባ፣ አታደንድን አንገትህን፣ አታበላሽ እድልህን የሚል መዝሙር አለ። ያልተገለበጠ ቂጣ ግማሹ ጎኔ ወጣ ጥሬ እኔ እናንተ እንዳንሆን ወገኔ፣ ያልበሰለ ምግብ ብትበሉ ሆዳችሁን ይቆረፍዳል አይደል? ወይም ያስቀምጣችኋል፣ ወይም ይነፋችኋል። መከራችሁን አሳይቶ በቃ አሁን ያልበሰለው ይሄን እውነት ወንጌል እያለ ምንም ወንጌል የሌለ በማስመሰል ይሄ በመንታ ስራ ባረከሻለሁ ይላል። ከዘሮችሽ በሽታ ነቅያለሁ ይላል። በቃ አሜን ነው የሚባለው። ግን ይነቀል ችግር የለም። ግን ላይነቀል ተነቀል ዝም ብሎ በመላ በመላ አይነቀልም። ሐኪም እንኳን መድኃኒት ሊሰጥ መርምሮ አይቶ ፈትሾ ይሄ መድኃኒት ይሄን በሽታ ሊያጠፋ ይችላል ወይ፣ በሽታውን በደንብ ላረጋግጥ ብሎ እንደገና ላብራቶሪ አስገብቶ መርምሮ ለፍቶ ነው መድኃኒት የሚያዘው በጥንቃቄ። እኛ ጋር ነገሩ አይታ ችግር የለም። እኔ ያለሁበት አሁን ያለሁበት ሀገር ላይ ሐኪም ዋስትና አለ። ዋስትና ወስዶ ነው የሚሰራ፣ ይጠየቅበታል። አንድ ችግር ቢፈጠር ስለሚጠየቅ ብዙ ደክሞ ለፍቶ ነው መድኃኒት የሚያዝላችሁ። አንተም ለህይወት ዋስትና ስጥ፣ ትጠየቃለህ፣ ትጠየቃለሽ። የሚጠይቀው ንጉሥ ኢየሱስ ይመጣል፣ አይቀርም፣ ይመጣል በቅርብ። መምጫው ደግሞ ቀርቦብናል። እንዲሁ እያለን እንደ ሶምሶም በሞት እንዳነቃ ፈጥነን እንንቃ፣ ጊዜው ደርሰዋል። ቃሉ ምን ይላል የሚለውን እናስተውል። ቃል እናንብብ። ቃል ያለን ነው አሉ አይደል? እነኛ ሰዎች ቃል እኛስ ቃል አለን አሉ። እኛስ ቃል አለን? ቃል ስለሌለን እኮ ምን ዋዥቀው ምን ዋዥቀው። ዋና የሚችል ሰው ዋና ውሃ ውስጥ ገብቶ ይዋዥቃል አይደል? አይዋዥቅም። ቀጥ ብሎ እየወጣ እየገባ እየተዝናና ይዋኛል። እየተዝናና ይዋኛል፣ ይሄዳል። የማይችለውስ እየዋዠቀ ራሱ አንቦራጭቆ ውሃን አንቦራጭቆ ራሱ ይበላል። በውሃ ትን ብሎት ውሃ ጠጥቶ ይሞታል። የማይችል ሰው ዋና አይገባም። ስለዚህ የእግዚአብሔርን ቃል እንዳላወቀን የገባቸው የዘመኑ አገልጋዮች እያዋዠቁን ነው። ልንበላ ነው፣ ልንሰምጥ ነው፣ በራሳችን ሳናስብ ልንታፈን ነው። ስለዚህ እንጠንቀቅ። አንዳንዴ እፈራለሁ። ለምን መሰላችሁ የምፈራ? ሰይጣን የተናገረው ጥቅስ አለ፣ ሉቃስ ውስጥ ነው። እረፍትን ፍለጋ ውሃ ወደ ሌለበት ወደ ምድረ በዳ እወጣለሁ ይላል። እረፍትን ፍለጋ ወዴት? ወደ ምድረ በዳ። እዚህ ጋር ቃል አለ፣ እዚህ ጋር ህይወት አለ፣ እዚህ ጋር መንፈስ አለ፣ እዚህ ጋር ክብር አለ፣ እዚህ ጋር ቃል አለ። ስለዚህ ቃል ያለበት ላይ ምን የለም? ለሱ እረፍት የለም፣ እፎይታ የለም። ምድረ በዳ ቃል ወደሌለበት፣ የእግዚአብሔር ህልውና ወደሌለበት፣ የእግዚአብሔር መገለጥ ወደሌለበት፣ ህልውና ወደማይታይበት ወደ ምድረ በዳ እሄዳለሁ። እዛ ስፍራ ላይ ስዞር ቢያገኝ ይላል። ዘንድሮ ቤተ ክርስቲያን ውስጥ በእጥፍ የገባ አጋንንት አለ ይመስለኛል። የመለያ ጸጋ ያለው አገልጋይን እግዚአብሔር ለምድሬ ያስነሳ ብዬ ነው የምጮኸው። የመለያ ጸጋ ያላቸው አገልጋዮችን እግዚአብሔር ምናምንቶችን ቢያስነሳ ደስ ይለኛል። እሱን ነው የሚለምነው እግዚአብሔርን፣ እባክን ለምድሬና ለሕዝቤ አንድ የመለያ ጸጋ ጉልበት ያለው፣ ሞትን የማይፈራ፣ ለቃል የሚሞት፣ ምልክታዊ ተአምራትን እያደረገ መሄድ የሚችል፣ ክፉዎችን ከስህተት መንገድ መመለስ የሚችል ብዙዎችን ያን አይነት ሰው ባክን እላለሁ፣ እለምናለሁ። እኔም ቢሆን ይነሳልን እግዚአብሔር። እየተበለን ነው። በቃ ባላሰብኩት ውስጥ ገብቻለሁ። እንግዲህ በደንብ ስሙኝ፣ ጠጡልኝ፣ አድርሱልኝ። እሺ አሁን እኔ ይሄ share አድርጉ ምናምን እረሳዋለሁ ብዙ ጊዜ። ምን አገባኝ፣ አታድርጉ። ምንም አረግ እናንተ አሁን ላላችሁ ሰው ብቻ እንደምናገረኝ ይሰማኛል። አንዳንዴ ለሌላ ሰው መልእክት አድርጎ ቁጭ አድርጎ save አድርጎ ማስቀመጡ ዝም ብሎ ጉራ ነው ይመስል። አንዳንዴ አጠፋዋለሁ እኮ፣ ብዙ መልእክቶችን አጠፋዋለሁ፣ አታኙ፣ አጠፋዋለሁ። Save አላደረገው፣ መብቴ ነው። አሁን ይህን ማጥፋት እችላለሁ። ምክንያቱም በቃ የሰማችሁ በቂ ነው። እናንተ ካመለጣችሁ ለእናንተ ይሆናል የተናገረኝ። እዚህ ጋር ጊዜ ሰጥቼ የሚለፈልፈው ስራ አጥቼ የሆነ ስራ ፈቶኜ ዱርዬ ሆኜ አይደለም። ዋጋ ከፍዬ ቁጭ ብያለሁት። አሁን ልጆችን ማስተካከል የሚገባውን ሰዓት ስጡኝ ብያቸው ቁጭ አድርጌያቸው ነው ቲቪ ላይ። ለእነሱ ስል ነው ቤት የሚቀመጠው። እነሱን ማንከባከብ ስችል ወደ እናንተ የመጣሁት እችን ሀሳብ ለነገ ሰሞኑን ለሚመጣው ነገር ልናገር ገብቼ እግዚአብሔር በሌላ ውስጥ አስገብቶኛል። ቃል አለኝ። ይኸውላችሁ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ነው የተባለው አይነት ለጉራ አይደለም ያ ቃል። አሁን ለበጎ ነው። እዚህ ውስጥ እንድትገቡ ያደረገው እግዚአብሔር ለበጎ ነው። ሰምተህ ሂድ። ለምትሰማው ቃል ትጠየቅበታል። ፍርድ አለ። ባታደርግ ይሄ ቃል ራሱ ይፈርድሃል። ወገኔ ዘንድሮ ያለ ጊዜ የሚገሉን በዝተዋሉ። በመሞቻ ላይ ከምንነቃ ወዲያው ከአሁኑኑ እንንቃ እያልኳችሁ ነው። መሞቻ ላይ ከመንቃት እግዚአብሔር ይጠብቃችሁ። ሶምሶም ሲሞት ነው የነቃው፣ መጨረሻ ላይ መሞቻው ላይ። ያኔ ነቅቶ ቢሆን ለስንት ነገር መድኃኒት ይሆን ነበር። አብርሃም በመጀመሪያ ነቅቶ ቢሆን ማን ነው የይስሐቅ ወንድም? ከይስሐቅ ታላቁ የመጀመሪያ ልጅ እንደ አብርሃም ከአጋር የወለደው ልጅ አይወለድም ነበር። ፊልስጤማዊ። ዛሬ እስራኤልና ፍልስጤም እስከ ዛሬ ከጥንት ጀምሮ እስከ ዛሬ የሚያባሉ። እግዚአብሔር ለአጋር እንዲህ አላት። ከረገዘች በኋላ ከነሳራ ጋር ሳትስማማ ቀርታ በራሷ ስትወጣ እግዚአብሔር ወደ አብርሃም ቤት ሲመልሳት እንዲህ አለ፣ ይኸውልሽ የሚወለደው አለ የበረሃ ሰው ነው፣ አበዛዋለሁ፣ ህዝብ አደርገዋለሁ፣ ትልቅ ሰው አደርገዋለሁ፣ የበረሃ ሰው ጦረኛ አደርገዋለሁ አለው። ያለውን ነው የፈጸመው። ይኸው እስካሁን ጦረኞች ናቸው አረቦች። ለዓለም ሁሉ ጦር የሚመዙ አረቦች ናቸው። የሚዋጉ የምድረ በዳ ሰዎች እነሱ ናቸው። ምክንያቱም የቃል ኪዳን ሰዎች አይደለም። እግዚአብሔር ግን ከመጣ ላይ ቀር ብሎ ቃል ገባ። እሱ ተዋጊ ነው። እሱ ጦረኛ ነው። የበረሃ ሰው ነው። አትጨነቂ፣ ተመለሺ፣ በእኔ ጊዜ ትወጫለሽ አላት። ይኸው አለቀ። እግዚአብሔር በቃል ኪዳኑ የታመነ አምላክ ነው። እባክህ ወገኔ በሞቴ አትንቃ፣ መሞቻ ላይ እንዳትነቃ ከአሁኑኑ ንቃ፣ ንቂ። እስቲ ንቃ ብላችሁ ጻፉልኝ፣ ለእኔም ይሻላል። ላንብብላችሁ፣ እኔም ላንብበው፣ ለእኔም ማለት ነው። ንቃ በሉና ጻፉ። ለሁላችን ይሆናል፣ ለሁሉ ይሆናል። አንቺ ምስጽፍ ለጓደኛሽ ይሄዳል፣ ለእኔ ይመጣል፣ እኔም አየዋለሁ። ንቃ ብዬ ሲያነብ ራሴን ነው የሚያየው። እግዚአብሔር ያን ቀን በመሞቻ ላይ ከመንቃት ትውልድ እየሞታ ነው ያለ። ማን ያንቀን? ማን ይንገረን? ማን ያስመልጠን? ወዳጄ እኔ አሁን መገለጥ ላምጣልህ ላምጣ እንደ መገለጡን መገለጥ ማምጣት ልጀምር። ይኸውልህ የሰራዊት ጌታ እግዚአብሔር እንዲህ ነው ያለኝ፣ ስትሞት ከመሞት በፊት ንቃ ይልሃል። እየሞትክ እንዳትነቃ፣ መጨረሻ ላይ እንዳትነቃ ንቃ። ከአሁኑ ነው ገና መንገድ እያለ ንቃ። አሜን። እግዚአብሔር ያንቀኝ፣ እኔን ያንቀኝ፣ እኔን ያንቀኝ። እናንተ ራሳችሁም አድርጉ። እኔ አምላክን አንዳንዴ የግሌ ነው የሚያደርገው። የግሌ ማንም ማይጋራ በህይወቴ ዘመን ማንም የማይጋራ ክርስቶስን ነው። ልጆች አይጋሩም፣ ቤተሰቦች አይጋሩም። የሚወዳት እህቴ አትጋራኝ። በጣም የሚወዳት የእናቴ ልጅ አለች። እሷ እንኳን የኔን የሆነውን ክርስቶስን ከኔ ጋር አትጋራም። ገንዘቤን ነገሬን ልትጋራ ትችላለች። ኢየሱስን ግን አትጋራኝም። ኢየሱስ የግሌ ነው። ለማንም አላጋራውም። ኦ ዘራፍ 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 ብል ይሻላል። ልሳን ሲመጣብኝ ነው የመለስኩት። ምንም አይጠቅማችሁ። አይ ንቃ ወይ ንቃ ወይ ንቃ ንቃ ወይ ንቂ። አሜን። እስቲ እግዚአብሔር ያን ቀን ወቀን ህዝብ አለቀ፣ ትውልድ አለቀ፣ ተጭበረበርን፣ በቃ ተንከራታች ሆንን። በቃ ሰው ያነብልናል። ሰው ይተን አንቺ ሰው አንተ ሰው ለአንተ አይናገርም፣ ያንተ ጆሮ አይሰማም። ጆሮ የለህም? ጆሮ አለ የለም? አይን አለ የለም? አታይ? ያንተን አይን አይከፍትም። የአበበን የበቀለን የእንትናን አይን የከፈተ አምላክ ያንተን አይን አይከፍትም። እስቲ ዝግ ብለህ ይህንን ይኸውላችሁ እግዚአብሔር ህዝብን ሊለውጥ ህዝብን ሊመልስ ለህዝቡ አፍ አድርጎ ለህዝቡ መንገድ ሆኖ ያስነሳውን ሙሴን ታያላችሁ አይደል? ሙሴ በቃ ሁሌ ትግሉ ህዝብ ቀንቶ እግዚአብሔርን ፈርቶ እግዚአብሔርን ሰምቶ እንዲኖር ለእስራኤል ይተጋል፣ ይታገላል፣ ያስለቅሱታል፣ ብዙ ያበሳጩታል። በል አንዴ ያለውን ሁለቴ እያለ እስኪስት አወናበዱት፣ አበሳጩት።
የመጨረሻ እግዚአብሔር የቃል ኪዳኑን ታቦት ሊሰጥ ተራራ ውጣ ባለው ጊዜ ወጥቶ ሲመለስ ያየ ነገር ጥሩ አይደለም። መጨረሻ ላይ ደግሞ ምን ሆኑ? እኛስ አብረን የተወለድን የእናቱ ልጆች አይደለንም? ከሱ በምን አንሰን ነው? ህዝብ ከኛ ጋር ይሆናል። ህዝብ ጋር የፈለግነው ማድረግ እንችላለን። ሙሴ ብቻ አይደለም እግዚአብሔር፣ ሙሴንም እግዚአብሔርን አናውቀውም። በሉ ኑ አሉ፣ ጉትቾቻችሁን ወርቆቻችሁን አምጡ ብለው ሰየሙ። እሱ ብሎ ደግሞ ሄዶ ኢትዮጵያዊትን እኛው ሰው እያለ ሌላ ከሌላ ቦታ ኢትዮጵያዊትን አገባ። እንዴት እንዲያደርጋል ብሎ ሙሴ ላይ ተነሱ፣ ህዝብንም አሳደሙ። እግዚአብሔር እንዲያለው ሙሴን ይኸውላችሁ፣ በጣም ደስ የሚለኝ ነገር ልንገራችሁ። ሙሴ ሁሌ ለሌሎች የሚራራ ነው። እግዚአብሔር ይቀጣሉ ስል no አትቀጣም፣ እኔን ግደለኝ፣ እኔን ከህይወት መዝገብ ደምስስ የሚል ሙሴ ነው። ያን ሙሴን ቀድሞ ወረደና እግዚአብሔር አስጠነቀቀው። እንዳትናገረኝ፣ እንዳትለምነኝ፣ እንዳትጠይቀኝ፣ ይቅርታ እንዳትለኝ አሮንንና ማርያምን ልመታቸው ነው አለ። ኢየሱስ ጌታ ነው። እንዴ ስለ አንተ እግዚአብሔር ይወርዳል። አንተ በእግዚአብሔር ታመና። አንተ አሁን እንደ አሮን ሁን እያልኩ ነው፣ እንደ ማርያም ሁን እያልኩ አይደለም ወገኔ። ዘንድሮ ሰው እየተታለለ ነው። ራሱ በራሱ ወደ እግዚአብሔር እንዳይቀርብ፣ በራሱ ጊዜ እንዳይጸልይ፣ በራሱ ጊዜ እንዳያነብ፣ በራሱ ጊዜ መልእክት እንዳይሰማ፣ እግዚአብሔር የሚናገረው መለያት እንዳይችል አድርገን አደነቆርን። ማን እንደኔ ያለ ፈጣጦች፣ የመድረክ ሰዎች፣ እንደኔ ፊት ፊት የምንለው ሰዎች። ስለዚህ ትውልድን እያበላሸን ነው። እናንተ ግን ንቁ። ቅድም እንዳልነው ንቃ በሉልኝ እስቲ። ለወንድማችን ለእህታችን ይሰማል፣ ይጻፋል። እንግዲህ እንዲህ ብላችሁ ጻፉ፣ ለእኔም ጭምር ንቃ። እሺ ንቃ ብላችሁ ጻፉልኝ። እንንቃ። ካልነቀን ጊዜ እያለፈ ነው። ካልነቀን መሞቻችን ላይ መንቃት ያዋርዳል። የውርደት ሞት ነው የሚሆነው። ኖሂን ማን ነው እንትና አይታችኋል? ዮናስ የነቃ እኮ ሞቱ ላይ ነው፣ በመሞቻው ላይ መጥፊያው ላይ እንዳለው ቅድም ብሎ ሰምቶ ቢሄድ ኖሮ ይሻለው ነበር። በቃ መርከብ ላይ ከወጣ በኋላ ምንም አላለውም። ደስ ብሎ የራሱን የሆነ ነገር እየሰራ እየተጓዙ ነው። መንገድ ላይ እረፍት አድርጓል፣ ተኝቷል። እነዛ እየተበጠበጡ ነው። እነዛ ተጨንቋሉ። ማዕበል እያናወጣ ነው። ምንድን ነው ችግሩ አሉ። እሱ ጋር ሲመጡ ቀሰቀሱትና ምንድን ነው ማዕበል እንዲሆናል? ምንድን ነው አንተ ማን አሉት። አዎ ምክንያቱ እኔ ነኝ። በቃ አለቀ። እኔ ነኝ ምክንያቱ። እኔ የእግዚአብሔር ሰው ነኝ፣ የእግዚአብሔር አገልጋይ ነኝ። የእግዚአብሔርን መልእክት ጥሼ የራስን መንገድ እየሄድኩ ነው። እኔ ነኝ ለእናንተ ጥፋት፣ ለእናንተ ንብረት መውደም ምክንያት። እኔን በባህሩ ላይ ጣሉኛል። አለቀ። ወርውሩኝ በቃ እናንተ። እነሱ ፈሩ ይላል፣ ደነገጡ ይላል። ከዛ ልክ ሲወረውሩ እንደውም ማዕበሉ ጸጥ አለ። ደነገጡ ነው የሚለው። ደነገጡ፣ እግዚአብሔርን ብሎ ፈሩ ይላል። ፍርሃት ነው የተለቀቀው። ዮናስ የነቃው መሞቻው ላይ ነው። ያኔ ቢሄድ ይህም ሰው አይጎዳም፣ እሱም እንዲህ አይነት ችግር ውስጥ አይገባም ነበር። በአሳ ነባሪ ውስጥ ወጥቶ ሄዶ ገብቶ እንዲህ አድርጎ ህዝብን አድኖ ምናምን። እችን በጎ ብቻ ነው የምንሰብከው፣ ግድ የለም። ይህንንም ጉድለቱንም ላሳያችሁ። የእሱ ጉድለት በሞቱ ነው የነቃው፣ በሞቱ ነው የነቃው። አሳ ባይተፋ አይሄድም። አሁንም አሳ ውጦ ቢያስቀር ምን ይሆናል? አሳ ይኸውልህ፣ አሳውን እግዚአብሔር ትፋ ሲል አሳው ደግሞ የተፋ ወዴት መሰላችሁ? እሱ ሊሄድ ወደሚገባ ወስዶ ባህር ዳር ጫፉ ላይ አገሩ ጫፍ ላይ ጣለው። ከዛ ወጣና በል ግባ ተባለ፣ ገባ። ለነነዌ ህዝብ እኮ ተናገረ። በዛም ላይ እኮ ተበሳጨ። የነነዌ ህዝብ መመለስ ደስ ማሰኘት ሲችለው ተበሳጨ። ከዛ የሆነ መንገድ እየሄደ አሩር ሆነ። እግዚአብሔር ክብሩን ሊያሳይ ቅል አብቅሎ ጥላ አረገለት። ወደው ቅሉ ሲጠወልግ ተበሳጨ። አንተ ባልሰራው ነገር ላይ እንዴት ትበሳጫለህ እንዴ አለው። እኔ በሰራው ህዝብ ላይ እንዲህ ነኝ፣ የሰራው ህዝብ ላይ እንዲህ ነኝ፣ የሰራሁት ህዝቤ እንዲህ ሲጠፋ ነው የላኩልህ፣ አንተ ማይገባ ብሎ ገሰጸው እግዚአብሔር። ወገኔ በመጨረሻ ላይ ከመንቃት እግዚአብሔር ይጠብቃችሁ። ዛሬውኑ መንቃት ይሁን። እስቲ ንቃ በሉልኝ፣ እኔን ጭምር ንቃ። እንንቃ አትበሉ፣ ንቃ በሉ። ትእዛዝ ነው፣ ትእዛዝ ስጡ። ንቂ በይ፣ ንቃ በለው። እኔም ያነባለሁ ያን ሰዓት ነቃ ዘንድ ይረዳኛል። አንዳንዴ እንዲህ ነው የሚለው እግዚአብሔር ቃልና ወገኔ ከዚህ በላይ መገለጥ አለ? እንግዲህ መገለጥ ነው እኮ፣ ትንቢት ነው እየነገርኳል። ያልነቃ ካለ ነገ ጀምሮ ንቃ። እግዚአብሔር ስትነቃ በራስ መናገር ጀምራል። ስትነቃ ያበጃል። ስትነቃ መድኃኒት ያደርጋል። ስትነቃ ለሌሎች መትረፊያ መንገድ ያደርጋል። ስትነቃ ለራስህም መትረፊያ ትሆናለህ። ለሌላ ቀርቶ ለራስህም፣ ከዛ ለሰፈር፣ ለመንደር፣ ለአገር፣ ለዓለም መድኃኒት ያደርግሃል። ስመኝ በደንብ ንቃ። እግዚአብሔር ያንቃን። እስቲ እንዲህ በል። አዎ፣ እግዚአብሔር ያንቃ በሉኝ እስቲ። እግዚአብሔር ያንቃ። አንዳንድ ጊዜ ብዙ ጊዜ የምላለው አደራችሁን ነገር በዚህ ዘመን ላይ እንደ ጳውሎስ እላለሁ፣ የበረታ ሆኜ እግዚአብሔርን እንደሚገባ አገልግዬ ማለፍ ይሆን ዘንድ ጸልዩልኝ። እሺ፣ ለእኔም ሁሌ እንዳትረሱኝ። አሜን አሜን። ያንቀን። አሜን። ያንቀኝ። ንቃ አለችኝ። ተባረክ። አሜን። መንቃትን በሞት ላይ ከመንቃት እግዚአብሔር ይጠብቀን ወገኖች። ብዙዎች በሞታቸው ነው የነቁት። ብዙዎች ይሁዳ ነው። ወደ አዲስ ኪዳን ላምጣችሁ። ይሁዳ የነቃው መቼ ነው? ያን ሁሉ ነገር ሲያደርግ አልገባውም። ሲናገር አጠገቡ ሆኖ እግር በመካከላችን አሳልፎኝ የሚሰጥ አለ እያለ እየነገራቸው እኔ ነኝ እኔ ነኝ እየተባባሉ፣ እሱ ግን ምንም ልነቃ አልቻለም። የሚጠይቀውም ያለ አይመስለኝም። ሄደ። መጨረሻ ላይ አሳልፎ ሲሰጥ ነቃ። እዛ ምንም አላለም እኮ፣ እየሮጠ ገመድ ይዞ ታንቆ ሞተ። ገንዘቡንም አልበላም። በነቃ ሰዓት ላይ ራሱን አጠፋ። ነቅተን ለክፋትና ነቅቶ ሶምሶም ትውልዱን ጭምር ነው ያጠፋው፣ ራሱንም ጭምርና ትውልድን ነቅቶ። ይሁዳም እንደዛ ነው የሆነው። ጌታ ያንቃን እና ከዚህ ይሄን አሁን ይኸውላችሁ ትንቢት ወሬ ወሬ ሊባለው እንጂ አሁን ትንቢት አይደለም። አንዳንድ ወሬ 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 የሌለው አስመሳይ ትውልድ የሌለውን በቃ አንዳንድ እኮ የሚሆንላችሁ እኮ በቃ እግዚአብሔር እንደው እንዳታፍሩ ብሎ የሚያደርግላችሁ ይመስላል እንጂ እልህ ውስጥ ቢገባ እግዚአብሔር እኮ የተባለውን ሁሉ ዝግት አድርጎ ያኖራቸዋል። መልሳ ከእግዚአብሔር ጋር እያጣሉናል አገልጋዮች ናቸው እኮ፣ የሌለውን ይሉናል። እግዚአብሔር እንጠብቃለን። ባለፈ ተናግረ እንዲህ ብላኝ እምቢ ብላኝ እንዲህ አድርገኝ ብለን ከእግዚአብሔር ጋር እንጣላለን። ከእግዚአብሔር ጋር የሚያጣሉን አገልጋዮች አሉን አለን። ብዙዎቻችን ከእግዚአብሔር ጋር ነው የምናጣላቸዋለን። አሁን እኔ ደግሞ ከአገልጋይ ጋር ነው የሚያጣለ። አገልጋይ ነን ከምንል ጋር አጣላለሁ፣ አጋጫለሁ። ከእግዚአብሔር ጋር ከሚያጋጩ ንቃና ራስን አስመልጥ። በመጨረሻ ከምትነቃ ንቃ። ትውልዱ አሁን ልብ በሉ። ኧረ እግዚአብሔር አንዳንዴ መነቃቂያ ኮንፍራንስ ይባላል። አንድም የሚነቃ የለም። መነቃቂያ የሚለው ከንቃት የመጣ ነው እኮ ያ ቃል። ንቃት ማለት ነው አይደል? መንቃት ማለት ነው አይደል? መነቃቃት፣ መንቃት፣ በቃ መነሳት፣ መንጠራራት፣ crack ማድረግ፣ ሰውነትን አንጠራርቶ ምናምን ብሎ ነቅቶ ወደሚያስፈልግ መንገድ መሄድ ነው። ያ ማለት ነው እኮ ንቃ የሚለው መንቃ። ዛሬ እኛ ግን መነቃቃት ሲባል መዘመር፣ ልሳንን መንፈስ መሞላት፣ ቃል መሞላት ምናምን ብለን የሌለውን በዛች ሰሞን ለዛች ጊዜ ብቻ ብለን አጠገብ ያለውን ሰው ረብሸን ወይም መተን ወንበርን ሰባብረን አክስረን ወደ ቤት እንሄዳለን ማለት ነው። ነገ የለም ያ መንፈስ። እንዴት ነህ? አሪፍ ነበር፣ ትናንት በደንብ ተዝናነን ይላሉ ብዙዎቹ። ጥሩ ጊዜ ነበረን ይላሉ። ዛሬስ የለም የለም የለም። የማይጠፋ እሳት ነው በእኛ ላይ ሊለኮስ የሚገባ እውነተኛው እሳት ከሆነ ብቅ ብልጭ ድርግም የሚል እሳት የለም። የመንፈስ እሳት ሁሌ እየተንቦገቦገ እየተንቦገቦገ የሚሄድ እንጂ የሆነ ጊዜ ጥፍት ተብሎ የሆነ ጊዜ የሚነሳ አይደለም። ለዚህ ይመስለኛል የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከማምኑት ጋራ። ከማ ጋር? ይሄ ነው የአምላክ የማረጅ ትንቢት ያረጃል። ሁሉ ይጠፋል። ትንቢት ይጠፋል፣ ታምራት ይጠፋል፣ ሁሉ ይጠፋል። የማይጠፋ ሕያው ቃል ቃል ነው የማይጠፋ። ትንቢት ያልፋል እኮ፣ ወይም ይሆናል ወይም ሳይሆን ይቀራል። ሁሉም ነገር ይቀራል። ሁሉ ነገር ይሄስ ይቀራል። እንዲህ እዩትና ይሄ ይቀራል፣ ይሄ አይቀርም፣ ሁሌ ይኖራል።
እዚህ ሁሌ ለሚኖር ቃል እንኑር። እሺ፣ አብርሃምም ሳራም የነቁት እኮ መጨረሻ ላይ ወይኔ ተሸውደናል አሉ። በቃ ከዚህ ቤት ውጣ፣ የቃል ኪዳን ገና ልጅ አለ እኮ ይወጣልን አሉ። ይወጣልን አባረሩ። እግዚአብሔር ለገባው ቃል ኪዳን ደግሞ ያን ሰው አኖረው፣ የአጋርን ልጅ አኖረው። በረሃ ላይ አጋርን አናገረው። አይዞሽ እኔ ከአንቺ ጋር ነኝ፣ ልጅሽ የምድረ የበረሃ ሰው ይሆናል፣ ጦረኛ ይሆናል፣ እንዲህ ይሆናል፣ ብዙ ሕዝብ ይሆናል ብሎ ተናገራት። በሂጂ ውሃውን አጥተሽ ወደ መንገዱ ቀጥ ያላት አወጣት። ማናገር ጀመረ። ሳትሞት በፊት ማንቃት ጀመረ እግዚአብሔር። እነ ሳራ ቤት ደግሞ ያው የተባለው መጣ ጀመረ ማለት ነው። ይስሐቅ መጣ። እስራኤል፣ የዛሬ እስራኤል የምንለው እስራኤልነትም እኮ እስራኤል ያዕቆብ ራሱ አይታችኋል። ያዕቆብ እስራኤል ተብሎ ሊባረክ እኮ ታግሎ ነው። ታግሎ ታግሎ ስንት መንገድ በማታለል ዞሮ ከ27 ዓመት በኋላ እሱ ሰውን በአንድ ቀን ያታለለው፣ እግዚአብሔር ደግሞ እሱን 27 ዓመት ሙሉ ሲያንከራትት ቆይቶ መጨረሻ ቃል ሊገባለትም እግዚአብሔርን አለቅም ብሎ ታግሎ ምልክት ሰጥቶ ነው የባረከው። ምልክት ሰጥቶ ሹሉዳውን ሰብሮ አንካሳ አድርጎ ሁሌ ያስታውሳታል እያነከሳ በቃ ሁሌ እንዲህ እያለ ነው የሚሄደው። አንካሳ አደረገው እግዚአብሔር እንዳይረሳው። ሲገባ ሲወጣ ያስበዋል፣ ሲቆም ያስባል፣ ሲቀመጥ ያስባል፣ ያሟላ ሲንቀሳቀስ እንደ ድሮ አይዘልም አለው ህመም ያነክሳል። ሽሉዳውን አውልቆታል እግዚአብሔር። መባረክ ያ ነው። አንዳንዴ እግዚአብሔር ሲባርክ ከፍ አይደለም እኮ ይኸውልህ፣ የሆነ ነገር ቆንጥጦ ያችን ነገር እያስታወስክ እንድትኖር ማድረግ ነው መባረክ። ይሄ መበልጸግን አታስብ። መበልጸግ ሰርቆም ሰው ይባረካል። ገብቷቸዋል። ሰርቆ ከሴት ሴት አታለው፣ ከወንድ ወንድ አታላ፣ በቃ መኖር ይቻላል። ሰፈርን አጭበርብሮ አምታቶ መኖር ይቻላል። ገብቷቸዋል። እኔ እኮ ወንድ ነኝ ብሎ ሴቷ ወንድ ሴቷ እኔ ወንድ ነኝ ብላ ድምፅ ቀይራ በሌላ ሰው እያናገረች ታሽመደምድልሃለች። ወንድም እንደዛው ሴቷ ወንዱን አታላ በወንድ አታላ ሴት ነኝ እያለች ወንድዮም ሟ ታደርጋለች። አሁን አረብ ሀገር ያሉ እህቶችን ስንቴ ተሸውደዋል። ስንቱ ተበልተዋል። አመታትን ለፍቶ ለቤተሰብ ላይሆኑ ለራሳቸው ሳይሆኑ ምድረ አይምሮ እስኪስቱ የሚያደርጉ ለስንት ታልፎ ተሰጥተዋል። እግዚአብሔር ተናገረኝ እያሉ ምንም እግዚአብሔር እንዳልተናገረ ያ ምልክት ነው፣ ያ ምስክር ነው። እግዚአብሔርን ስሚ፣ በጆሮሽ ስሚ። መጀመሪያ እግዚአብሔር ባልተናገረሽ ነገር ላይ ነቢያትን አያመጣም። በነገረሽ ነገር ላይ ነው፣ በሚታውቂ ነገር ላይ ነው ተንባይን የሚያስነሳ፣ ነብይን የሚያስነሳ። ቃል የሚሰጥሽ በምታውቂ ነገር ላይ ነው። በማታውቂ አዲስ ነገር የሆነ አብጠልጥሎ አንቺ ማታውቂ ነገር እንደምታውቂ አድርጎ አይናገርም እግዚአብሔር። በህልም ተናግሮ፣ በራእይ ተናግሮ፣ በተለያየ ሁኔታ ተናግሮ ማረጋገጫ ምልክት ነው የሚሰጥሽ፣ ነቢያትን ሊያመጣልሽ የሚችለው። ዝም ብሎ ከመሬት ተነስቶ ምንም ያላሰብሽ ቦታ ላይ ፕሮግራም ስለገባሽ ተናገረኝ ብለሽ አትዝለይ። ጠብቂ፣ ንቂ፣ ሞተሽ እንዳትነቂ። አያገባኝም። ድሮ ድሮ ነበር የሚቆጣቸው ስዕል ምናምን የሚሰጡ ሰዎች። የሳቅ እምባ እየሳቅሽ ያሳየሽኝ ማናት? ማን ልበላ? አይ ማን እንደሆነ አልገባኝም። Okay፣ አይ አወኳት፣ አወኳት። ችግር የለም፣ አውቅሻለሁ፣ አውቅሻለሁ። አዎ ማጭበርበር የለም፣ እውነት ነው። ለአፌ ጠባቂ ያኑር ልናገር ነበር ትቻለሁ። መቂ ይሁን። ልብ በልልኝ ወገኖች፣ በጣም እንጠንቀቅ፣ እንንቃ። እኔ እግዚአብሔር ሰው ነኝ። እዚህ ጋር ይታያቸዋል አይደል? ምን ይታያቸዋል? እስቲ አንድ ሰው የሚታየውን ጻፍልኝ። እጄ ላይ ምን ይታያል? ለየት ያለ ነገር የለም? የሚታይ ነገር የለም? አይታይም? በቃ አዎ፣ ከታያችሁ ጥሩ ነው። ከታያችሁ ጥሩ ነው።
ማን እንደው ልጅ አለኝ ቀለበት አለኝ እያልኩ ብዙዎች በልዩ መንገድ የሚመጡ አሉ። ለዚህ ነው ይሄን ያልኳችሁ። ይሄንን አውልቄ እንዲህ ቢቀመጥም ይመጣሉ። እንዳትሸወዱ። ዘመኔ ላይ የሚሸውዳችሁ ይኸውላችሁ፣ ይሄንን ቃል ይዞ መጥቶ ነው። ይኸውልሽ ለምታገባ ወንድ ለሚያገባት ገና ላላገባት ነገ ሊያገባት ላላት እህት እንዲህ ይላታል። መጽሐፍ ቅዱስ ጥቅስ ቆሮንቶስ ላይ ነው ያለው ያውቃል። ይኸውላችሁ ለጊዜ ካልሆነ አትከላከሉ ብሎናል፣ ምን ችግር አለው ብሎ አልቤርጎ ይዞ ይገባታል። ጥቅስ ጠቅሶ አሳምነው የእግዚአብሔር ቃል እንዲህ አይደለም ወይ? እንደዛ አይደል። አትቆዩ ነው፣ ቶሎ ተጋቡ ነው እንጂ ሄዳችሁ ተኙ አይደለም። አለቀ። አማርኛው ከገበሽ ገብቶሻል፣ ካልገበሽ እንደዛ ሁሉ ለሌላም ነገር ጥቅስ እየጠቀሱ የሚመጡ አሉ። ጥቅሱ ከዚህ ውስጥ ነው የሚመዘዘው። ሰይጣን ገኒሱ ምን ፈፍ ይላሉ አሉ ሲዳሞች። እግዚአብሔር ሰይጣንን ይገስጸው። ስለዚህ ስትሞት ከመንቃት ቀኑ ሳይደርስ ከዛሬውኑ ትነቃ ዘንድ እግዚአብሔር ይነግራል። ንቃ ወዳጄ፣ ወንድሞቼ እንንቃ። እንዲህ በሉልኝ፣ አሁንም እለዋለሁ፣ ንቃ፣ ንቃ፣ ንቃ ይላል መጽሐፉም ይላል እኮ። መጽሐፉ ስንት ቦታ ላይ እንዳለ በደንብ በእንትን አጥንቼ ማውጣት እችላለሁ። ንቃ የሚለው ምናልባት 360 ቀን ሙሉ ንቃ የሚል የሚመስለኝ ንቃ ይላል። ዘመኑን መዋጀት ዋጅ የተባለውን ዘመን ለመዋጀት እስከ ማንችል ተኝተናል። ወዳጆቼ እንንቃ፣ ወንድሞቼ እህቶቼ እንንቃ። ከነቀን እናመልጣለን፣ ከነቀን እናስመልጣለን።